መነሻውን ቻይና ያደረገው የኮሮና ተህዋስ በፍጥነት እየተዛመተ ይገኛል። ለዓለም ምጣኔ ሀብት ጥቅል ዓመታዊ ምርት 20% ድርሻ ያላት ሀገረ ቻይናን ሲያስነጥሳት ሌላውን ዓለም ጉንፋን ይዘዋል እንዲሉ፣ ይኸው የቻይና ምጣኔ ሀብት ቀውስ ብቻ ሳይሆን በሽታም በመላው ዓለም በፍጥነት እንደ ሰደድ እሳት እየተዛመተ ያለ ወረርሽኝ ለመሆን በቅቷል። ከ2 ወራት በፊት ኮሮና የቻይና ችግር ብቻ ነበር። ዛሬ ግን ከ150 በላይ ሀገራት ተሰራጭቶ ከ7000 በላይ ሰዎችን ሕይወት ሲቀጥፍ ከ185,000 በላይ ሰዎችም በተህዋሱ ተጠቅቷል። ከቻይና በመቀጠል ጣሊያንና ኢራን በኮሮና ተህዋስ ከፍተኛ ጉዳትን እያስተናገዱ ያሉ ሀገራት ሆነዋል። የዓለም ጤና ድርጅትም ተህዋሱን የጊዜው የዓለም ጤና ቀውስ መሆኑን ገልጾ ወረርሽኝ ሲል አውጇል። ከኢኮኖሚው በፊት ቅድሚያ ጤና ያሉ ሀገራትም ድንበሮቻቸውን በመዝጋት፣ የአየር በረራን በማገድ በሽታውን ለመከላከል ጥረት እያደረጉ ነው። አለፍ ሲልም ከሬስቶራንትና ፋርማሲዎች ውጭ ያሉ ተቋማት እንዲዘጉ፣ ተማሪዎችም በቤታቸው እንዲቆዩ፣ በቴክኖሎጂ ዙሪያ የሚሰሩ ኩባንያዎችም ሰራተኞቻቸው ከቤታቸው ሆነው እንዲሰሩ ትዕዛዝ አስተላልፈዋል። በእርግጥ ይህ ወረርሽኝ በፊልም እንጂ በገሃድ ዓለም ይሆናል ብሎ ማን ሊያስብ? ትናንሽ ስብሰባዎች እስከ ዓለም አቀፍ ጉባኤዎች እየተሰረዙ ነው። ታላላቅ የስፖርት ሊጎችም እንዲቋረጡ ተደርጓል። ይህ ኮቪድ-19 የሚል ስያሜ የተሰጠው ተህዋስ ሰዎችን ብቻ ሳይሆን የዓለምን ኢኮኖሚ እያንቀጠቀጠ ይንደው ይዟል። በቻይና ተዋሱ በተከሰተበት የመጀመሪያ 2 ወራት የሀገሪቱ የኢንዱስትሪ ምርት በፍጥነት እየቀነሰ መሄዱን መረጃዎች ጠቁመዋል። ይህም የዓለማችንን ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት የሆነችውን ቻይናን ምጣኔ ሀብት እንዲዳከም አድርጓል። ሮይተርስ የሀገሪቱን ብሔራዊ ስታትስቲክስ ቢሮ ዋቢ አድርጎ ባወጣው ዘገባ እንዳመለከተም ባለፉት 2 ወራት የሀገሪቱ ኢንዱስትሪ ምርት ወደ 13.5% ወርዷል። ይህም ከፍተኛ ቅናሽ ያሳየ ሆኖ ተመዝግቧል። በተጨማሪም በየካቲት ወር ብቻ በቻይና የከተማ ስራ አጥ ቁጥር ወደ 6.2% ከፍ ብሏል። ቻይና ምጣኔ ሀብቷ ቀደም ብሎ 5.7% ኢኮኖሚ እድገት ያስመዘግባል ተብሎ ተተንብዮ የነበረ ቢሆንም በተህዋሱ ምክንያት ግን ወደ 4.9% ዝቅ ሊል እንደሚችል የኢኮኖሚ ትብብርና ልማት ድርጅት ሪፖርት አመልክቷል። የዓለም ኢኮኖሚም 2.9 እድገት ይኖረዋል ተብሎ ተተንብዮ የነበረ ቢሆንም በኮሮና ምክንያት ግን ወደ 2.4% ዝቅ እንደሚል ሪፖርቱ ጠቁሟል። በእርግጥ የኮሮና ተህዋስ ወረርሽኝ ከቻይና ተነስቶ በዓለም ዙሪያ እንደተስፋፋው ሁሉም የኢኮኖሚ ቀውሱ መርገምትነቱም ለቻይና ብቻ ሳይሆን ለመላው ዓለም እየተረፈ ነው። ይህም በዓለም ኢኮኖሚ ላይ አሉታዊ ተጽዕኖውን እያሳረፈ መሆኑን በቂ ማሳያ ነው። አዲስ አበባችን እንደ ምሳሌ ብናነሳ በሚያዝያ ወር ላይ ሊካሄድ ታቅዶ የነበረውና 1000 ሰው ይሳተፍበታል ተብሎ ይጠበቅ የነበረው የሞ ኢብራሂም ፋውንዴሽን ዓመታዊ ጉባኤም በኮሮና ተህዋስ ምክንያት ተሰርዟል። እያንዳንዱ ተሳታፊ ቢያንስ አራት ምሽቶችን አዲስ አበባ ውስጥ እንደሚያሳልፍ ይጠበቅ የነበረ ሲሆን በቀን በአማካኝ $100 የሚከፍል ቢሆን የ400,000 ዶላር ከተማዋን ማሳጣቱ የአዲስ አበባ ሆቴል ባለቤቶች ማህበር ሰብሳቢ አቶ ቢንያም ብስራትን ጠቅሰው ቢቢሲ በዘገባው አመልክቷል። ከተጎዱት ዘርፎች መካከል አንዱ የጉዞና ቱሪዝም ዘርፉ ነው። የቱሪዝም ኢንዱስትሪ ለዓለም ጥቅል ዓመታዊ ምርትና የስራ ዕድል 10% ድርሻ አለው። እንደ ዓለም አቀፉ ሲቪል አቪዬሽን ድርጅት የ2019 አቪዬሽን ተጠቃሚነት ሪፖርት ኢንዱስትሪው ከኮሮና በፊት ለዓለም ምጣኔ ሀብት ጥቅል ዓመታዊ ምርት 3.6% ድርሻ የነበረው ሲሆን 2.7 ትሪሊዮን ዶላር ለዓለም ኢኮኖሚ ያበረክት ነበር። ምን ብቻ፣ በዓለም አቀፍ ደረጃ 65.5 ሚሊዮን ሰዎችም የዕለት ጉርስ፣ የዓመት ልብስ የሚያገኙበት መተዳደሪያ ይኸው የአቪዬሽን ኢንዱስትሪው ነው። እንደ አውሮፓውያን አቆጣጠር በ2020 የዓለም ቱሪዝም ዘርፍ ከ3% ወደ 4% ያድጋል የሚል ትንበያ ተቀምጦ ነበር። ሆኖም ዓለምን እያሸበረ በሚገኘው የኮሮና ተህዋስ ምክንያት ትንበያው ላይ ለውጥ እንደሚኖር ድርጅቱ ከወዲሁ እያመለከተ ነው። የዓለም ጉዞና ቱሪዝም ኢንዱስትሪ ምክር ቤት እንደሚለው ከሆነም የኮቪድ-19 ወረርሽኝ በዓለም ዙሪያ በዘርፉ ውስጥ የሚሰሩ 50 ሚሊዮን ሰዎችም ከስራ ውጭ ሊያደርግ እንደሚችል እያስጠነቀቀ ነው። ከዚህ ውስጥ 30 ሚሊዮን ስራ አጥ የሚፈጠረው በኢሲያ አህጉር ሲሆን አውሮፓ 7 ሚሊዮን፣ 5 ሚሊዮን በአሜሪካ ሲሆን ቀሪው 8 ሚሊዮን ደግሞ በተለያዩ ሀገራት በሚገኙ የዘርፉ አንቀሳቃሾች ላይ መሆኑን የቱሪዝምና ጉዞ ምክር ቤት ማኔጂንግ ዳይሬክተር ቨርጂኒያ ሜሲና ተናግረዋል። ይህም በተለይ እስያን ክፉኛ የሚጎዳ ነው ያለው ሪፖርቱም ወረርሽኙ ከተገታም በኋላ ዘርፉ አገግሞ ወደ ቀደመ ቦታው ለመመለስ ቢያንስ እስከ 10 ወራት ሊወስድበት ይችላል ተብሏል። ምክር ቤቱ አዲስ ይፋ ያደረገው መረጃ ደግሞ በ2020 የጉዞ ዘርፉ እስከ 25% ሊቀንስ እንደሚችል ተንብዮአል። የቱሪዝም ኢንዱስትሪው በሽታውን ለመከላከል በሚል በርካታ ሀገራት የጉዞ እገዳ መጣላቸውን ተከትሎም የቱሪዝም ኢንዱስትሪው በከፍተኛ ደረጃ ተጎድቷል ይላል። የታላቂቱ ሀገር አለቃ ፕሬዝዳንት ትራምፕም ከአውሮፓ ወደ ሀገራቸው የሚደረገውን በረራ ቢያንስ ለ30 ቀን የሚቆይ እገዳ ጥለዋል። ይህም አሜሪካንን 3.4 ቢሊዮን ዶላር እንድታጣ እንደሚያደርጋትም ነው መረጃዎች እየጠቆሙ ያሉት። አየር መንገዶች ወደ ቀደመ ስራቸው መቼ ይመለሳሉ የሚለውን መተንበይ አስቸጋሪ ሆኗል። ከዚህ በተጨማሪም የአክሲዮን ገበያው ላይም ጫና እያደረገ ነው። በተለይም የኢንቨስተሮችን ስሜት በመጉዳትና መተማመንን በመቀነስ ዋና ዋና ገበያዎች ላይ የአክሲዮን ዋጋን እያዋዠቀ ይገኛል። በመላው አውሮፓና አሜሪካ በኮሮና ተህዋስ ምክንያት ከፍተኛ የሆነ የምጣኔ ሀብት መቀዛቀዝን ተከትሎም የፋይናንስ ገበያዎችን እየገፋ ቀውስ ውስጥ ጨምሯቸዋል። ምንም እንኳን የአክሲዮን ገበያው ከፍና ዝቅ እያለ ቢሆንም በአሜሪካን ሰኞ ዕለት በማገገም ወደ 6% ከፍ ብሏል። በለንደንም FTSE 100 ወደ 2.7% ከፍ ብሏል። ሌሎችም የአውሮፓ ገበያዎች ተመሳሳይ መሻሻሎችን እያሳዩ ናቸው። ይህ ማለት ግን የአክሲዮን ገበያው እያገገመ ነው ማለት አይደለም። በተለይ በኢሲያ የሚገኙ የቶኪዮ፣ ሆንግ ኮንግ፣ ሻንሃይ አክሲዮን ገበያዎች ንግድ ከፍና ዝቅ በማለት መዋዠቃቸውን እንደቀጠሉ ናቸው። በአሜሪካ የገበያ ታሪክ ውስጥ መጥፎ ቀናቶች መካከል አንዱ ቀውስ ተደርጎ እየተወሰደ የሚገኘው የኮሮና ወረርሽኝ የዶው ጆንስ አክሲዮን ገበያን 13% ክስረት ውስጥ ሲጥለው S&P 500 ወደ 12% ወድቋል። ይህም ከ1887 ጥቁሩ ሰኞ ተብሎ ከሚታወቀው ቀውስ ወዲህ ትልቅ ሆኖ ተመዝግቧል። ያንን ተከትሎ የአሜሪካው ፌዴራል መጠባበቂያ ሌላ አስቸኳይ የምጣኔ ቅነሳ ያካሄደ ሲሆን የኮሮና ወረርሽኝ ያሳሰባቸው በዓለም ዙሪያ ያሉ መንግስታት በሁለት ግንባር ጦርነት ውስጥ ገብተዋል። አንደኛው የተዋሱን ስርጭት ለመግታት በሰዎች ዝውውር ላይ ከባድ እገዳ መጣል አንደኛው አውደ ውጊያ ሲሆን፣ በሽታውን ለመዋጋት በሚደረገው ጥረት የተጎዳውን ኢኮኖሚ ማረጋጋትና እንዲያገግም ማድረግ ሌላኛው ነው። ኢኮኖሚውን ለመታደግ ታዲያ ሀገራት የተለያዩ እርምጃዎችን እየወሰዱ ይገኛል። በዩናይትድ ስቴትስ ብቻ የሀገሪቱ አለቃ ፕሬዝዳንት ዶናልድ ትራምፕ አስተዳደራቸው 1 ትሪሊየን ዶላር የማነቃቂያ ፓኬጅ አካል የሆነም ለእያንዳንዱ አሜሪካዊ የ1000 ዶላር ቼክ ለመስጠት መንግስታቸው እያጤነው መሆኑን ተናግረዋል። በተጨማሪም እኚሁ የዋይት ሀውስ አለቃ የደሞዝ ግብር ቅነሳ ለማድረግ ለሆቴሎች፣ አየር መንገዶች፣ መርከብ ድርጅቶች ድጋፎችን ለማድረግ የሚያስችል የተለያዩ የኢኮኖሚ እርምጃዎችን እንዲወሰድ ሀሳብ አቅርበዋል። ጀርመንም ዜጎቿንና ኩባንያዎቿን ለመደገፍ የ600 ቢሊዮን ዶላር ድጋፍ ለማድረግ ቃል ገብታለች። የብሪታንያ መሪዎችም ቀውሱን ለመፍታት 420 ቢሊዮን ዶላር በላይ ገንዘብ መድበዋል። የአውሮፓ ህብረት አባል ሀገራቱን ለመደገፍ 100 ቢሊዮን ዶላር ለመስጠት ቃል ገብቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንም መንግስታቸው 300 ቢሊዮን ዩሮ የብድር ዋስትና እንደሚሰጥና በኮሮና ተህዋስ ምክንያት አንድም የፈረንሳይ ኩባንያ ኪሳራ እንዲገጥመው እንደማይፈቅዱ ተናግረዋል። ስፔን፣ ጣሊያንና ሌሎች ከደርዘን በላይ ሀገራትም አስፈላጊውን ሁሉ ወጪ ለማድረግ ቁርጥ ውሳኔ ላይ እንደደረሱ አስታውቀዋል። ሰላም።